የሽምብራው ጥርጥር የዛፎቹ ፍሬ የትም የትም ትዝ አለኝ ሀገሬ።
ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ ውድ ቤተሰቦቼ? እንኳን በሰላም መጣችሁ ወደ ዘመናዊት። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ዛሬ እንደምታዩት green ሆኜ ነው የመጣሁት። ምንድን ነው፣ ምን ተፈጠረ ካላችሁኝ እንግዲህ የህይወት ለውጥ እንግዲህ አምጥቻለሁ ማለት ነው። ለምን ይሄን ለወጥሽ ካላችሁኝ እንግዲህ ቪዲዮውን በማየት አብራችሁኝ በመሆን እንግዲህ ሁሉንም እንድታዩና እናንተ ማድረግ የምትፈልጉ ከሆነ በዚሁ አጋጣሚ እንግዲህ share ላርጋችሁ በማለት በዚህ ቪዲዮ መጥቻለሁ። በመጀመሪያ ብዙዎቻችሁ mother እንዴት ናቸው፣ እንዴት ነሽ ላላችሁኝ ሁላችንም ሰላም ነን፣ mother ም ደህና ናት። እንግዲህ ዛሬ የምቀርጸው ቅዳሜ ዕለት ነው። ቅዳሜ ደግሞ ቤት የምሆንበት፣ ቤት የማጸዳበት፣ ምን ቀራችሁ ማለት ብዙ ነገር የምሰራበት ቀን ነው። ከ shopping ገና መግባቴ ነው። የገዛኋቸውን እቃዎች እዚህ ጋር አዘጋጅቻለሁኝ። ሰሞኑን ብዙዎቻችሁ ቃል ወፍረሻል፣ ምን ሆነሽ ነው፣ ምን አጋጠመ ላላችሁኝ፣ አንዳንዶቻችሁ እንደሆንም አሁን የወለድኩት እኔ እንደሆንም እየመሰላችሁ እንዴ አራስ አይደለች እንዴ ምናምን እያላችሁ የመለሳችሁ አላችሁ። እንግዲህ እኔ አራሱ አይደለሁም፣ ያው እህቴ ናት የወለደችው። እና እንግዲህ የኑሮ ለውጥ ለምን አመጣው፣ አበላሌ ለምን መለወጥ ፈለግኩኝ የሚለው በዚህ ቪዲዮ ላይ በደንብ አካትቼ እንደኔ አይነት ሂደት ላይ ላላችሁ ሰዎች ይጠቅማችኋል በማለት ይዤላችሁ መጥቻለሁ። ለሳምንት የሚሆነኝን ማስቀመጫ በደንብ አዘጋጅቻለሁኝ። አምስት የሚሆን ለሳምንት የምሳ የምጠቀመውን ነው የምሰራው። በጣም ቀላል የሆኑ፣ ለሰውነታችንም ቅልል የሚሉ፣ active የሚያደርጉ፣ ጧት ጧት ስትነሱ maybe በጣም ድክም የሚላችሁ ከሆነ፣ ምሳ ከበላችሁ በኋላ እንቅልፍ እንቅልፍ የሚላችሁ፣ ስራ መስራት የሚያቅታችሁ ከሆነ አብራችሁኝ ብታደርጉ ትጠቀሙበታላችሁ ማለት ነው። እንግዲህ መጀመሪያ የሚያስፈልጉኝን ነገሮች በሙሉ አዘጋጅቻለሁ። እዚህ ጋር እንደምታዩት ዋናው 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 ነገር የሚያስፈልገኝ green ነገሮች፣ በተለይ እንደ ሰላጣ ነገር ስለምሰራ የሰላጣ ቅጠሉን ገዝቻለሁ ማለት ነው። ይሄን እጠቀማለሁኝ። ሌላው ደግሞ ፍራፍሬዎችን አድርጌያለሁኝ። እንዴት እንዴት አድርጌ ለሳምንት እንዲበቃኝ እንደማደርገው አሳያለሁ።
ዎቹ ፍሬ የትም የትም ዞሬ ትዝ አለኝ ሀገሬ።
ሶስቱንም ነው የምጠቀመው ሰላጣዎቼን። እንደነገርኳችሁ ለሳምንት ስለማዘጋጅ ለሶስቱንም አንድ ላይ አድርጌ አጥቤ አስተካክላለሁ። እርጉዝ ነሽ ወይ ብላችሁ ለጠየቃችሁኝ እርጉዝ ነኝ እንዴ? እርጉዝ አይደለሁም። እንግዲህ ያው ስለወፈርኩኝ፣ በተለይ ደግሞ ቪዲዮ ላይ ብዙ ጊዜ ስላያችሁኝ፣ ስጀምርም አካባቢ ስላያችሁኝ እየወፈርኩ ስመጣ ልዩነቱ ታውቋችሁ ነው እንጂ ለጊዜው እርጉዝ አይደለሁም። እና ብዙ ጊዜ በጣም የሚደክማችሁ፣ በተለይ ደግሞ ጠዋት ላይ ስትነሱ ድክም የሚላችሁ ከሆነ ልክ እንደኔ፣ እኔ አሁን ይሄንን ከጀመርኩት አንድ ሳምንት ነው የሆነኝ። አሁን ይሄኛው የምሰራው ደግሞ ለሁለተኛ ሳምንቴ ነው ማለት ነው። እና በጣም ትልቅ ለውጥ ነው ያየሁበት። ከዛ በፊት ጠዋት ራሱ ስነሳ፣ ከእንቅልፌ ስነሳ ራሱ የተኛ ሰው ያህል ራሱ አይደለም የሚሰማኝ። እና የምንበላውም exercise ማድረጉ ምኑም ለውጥ አለው። እና ያው ቤት ውስጥ ሆኜ እንትን ጀምሬያለሁ፣ ዙምባ፣ maybe ታውቁት ይሆናል። ዙምባ ጠዋት ጠዋት ላይ 30 ደቂቃ ያህል እንቀሳቀሳለሁ፣ ወዝወዝ እላለሁኝ። ከዛ በኋላ እንግዲህ ቀኑን ሙሉ አሁን ለምሳሌ ምሳዬን ይሄንን ነው የምበላው። ሌላው ደግሞ ቁርስ ላይ ከዚህ በፊትም ያሳየኋችሁ ጁስ እጠቀማለሁ ማለት ነው። ጁስ በቀላሉ በቃ ስራ ጊዜ የማይፈጅብኝ ነው። ጁሴን ብቻ ፍጭት አድርጌ በቀላሉ ወደ ስራ እገባለሁ። ምሳ ሰዓት ላይ ደግሞ እንዴት ጓጉቼ እንደምደርስ ልነግራችሁ አልችልም። በጣም ነው ደስ የሚለኝ፣ ምክንያቱም ቅልል ያለ ነው። በዛ ላይ ደግሞ ደስ የሚል በጣም ነው የሚጣፍጠው። በጣም ደስ ይላል። እና በተለይ አሁን green ብቻ መብላት የማትወዱ ከሆነ ለእናንተ ራሱ የሚስማማ አይነት አሰራር ነው። ከዚህ ላይ የማልደግፈው ነገር ያው እንደ diet ም የራሳችን አመጋገብም ለማስተካከል ስለሆነ ይህን የምንጠቀመው ድንች ባታረጉበት ይመረጣል። እኔ በተለይ አሁን ድንች ስጠቀም ያወፍረኛል እና እሱን ትቻለሁኝ። ሰላጣዬ ውስጥ ድንች አላደርግም። ሌላ ምን አለ? ብቻ በቃ natural የሆኑ ቅልል ያሉ ነገሮችን ነው የምትጠቀሙት። በዛ ላይ ደግሞ ብራችሁን save ታደርጋላችሁ። እንግዲህ አምስት ሳህኖችን ነው የማዘጋጀው ማለት ነው። ይሄም ለሳምንት እንዲበቃኝ እንደዚህ አድርጌ አዘጋጀዋለሁ። በጣም ሳያንስም ሳይበዛም መካከለኛ ነው የማደርገው ማለት። ሰላጣዬን በደንብ አጥቤዋለሁኝ እና make sure በእጅ ያልተነካካ ነገር ከቀነጠሳችሁ በኋላ ማጠቡ በእጅ እንዳይነካካ ይረዳችኋል ማለት ነው። ከዛ አይበላሽባችሁም። ቢቀመጥም ምንም አይ አቼቶ ወይም ደግሞ ሎሚ ምናምን አናደርግበትም። ዝም ብለን ብቻ አሁን ማስተካከል ነው። ልንበላው ስንል ብቻ እያወጣን እንበላዋለን ማለት ነው። እንግዲህ እንደምታዩት አምስት ሞልቶልኛል። አምስት ሰላጣ አዘጋጅቻለሁ ማለት ነው። ከዛ እስቲ ይሄኛው ትንሽ የበዛበት ይመስላል እና ይሄንን ካደረግኩ በኋላ አሁን ደግሞ ሌሎቹን የምጨማምራቸውን ነገሮች ደግሞ አሳያችኋለሁ። እሺ፣ ሰላጣችን ውስጥ እንግዲህ ቲማቲም እናደርጋለን። ቲማቲም የሌለው ሰላጣ ደስ አይልም አይደለ? እዚህ ጋር ትንንሾቹን አደርጋለሁ። ትንንሾቹ ትንሽ ስለሆኑብኝ ስለሚያንሰኝ ይህንን አንድ ጨምርበታለሁ ማለት ነው። ከዛ እነዚህን እንጨማምርበታለን። ለሁለቱ ሆኖናል። ሌሎቹን ደግሞ ሌላ ላይ አደርገዋለሁ ማለት ነው። እነዚህ ትንንሾቹ በጣም ቀላል ናቸው። ቆረጥ ቆረጥ አድርጎ መክተፍ ነው። አንዳንዴ ሶስት ቦታ አደርጋችኋለሁ፣ አንዳንዴ ደግሞ አራት ቦታም አደርጋችኋለሁ። ዛሬ ዝም ብዬ ነው የምቆራርጠው። ብዙ ጊዜ ድካም የሚሰማችሁ ከሆነ ውሃም በጣም በብዛት መጠጣት ጥሩ ነው፣ ይመከራል። እኔም አንዳንዴ ከስራ ጋር ሆኜ ረሳዋለሁ። ነገር ግን በደንብ ውሃ የምጠጣበት ሰሞን ኃይልን አገኛለሁ በጣም እና ውሃ መጠጣት በጣም ጥሩ ነው፣ አንዳንዴ አልፎ አልፎ ማለት ነው። እሺ፣ ይኸው ቲማቲማችን ገብቷል። እንዴት እንደሚያምር ሲታይ ራሱ በጣም ያምራል። እንደምታዩት አምስት ሰላጣ ሆኖልኛል። ከዛ ሌሎቹንም ደግሞ ጨማምራለሁ ማለት ነው። ቲማቲሙን ካደረግኩ በኋላ ሽምብራ ዱቤ የምንለው እኛ አለ አይደለም፣ እሱን አድርጌያለሁኝ። ያው እንዳለ የምጠቀማቸው የጣሳዎቹን ነው። Normal ኡንም ካገኛችሁ እነሱን ቅቅል አድርጋችሁ የተቀቀለውን መጠቀም ትችላላችሁ ማለት ነው። ይሄኛው ደግሞ እንደ ባቄላ ባቄላ የምንለው ማለት ነው። ይሄ ራሱ ታሽጎ ይሸጣል። ይህንን ከጣሳ ውስጥ ካወጣሁት በኋላ በደንብ እጥብ አድርጌው እንደዚህ ሆኗል። ይህንንም ጨምርበታለሁ ማለት ነው። ይሄ በተለይ እንግዲህ ብዙ ጊዜ እንደሚነገረውም እና ጥናቶችም እንደሚያሳዩት ስጋ ስትበሉ የምታገኙትን ጥቅሞች በሙሉ ከዚህ ታገኛላችሁ እና በጣም ቆንጆ ነው። እንግዲህ ይሄንን ጨምራለሁ ማለት ነው። እንደምታዩት ሁሉም natural ነገሮች ናቸው። በዛ ላይ ደግሞ የተጠቀምኳቸው ነገሮች በሙሉ ብዙ ጊዜ ታሳቢ የማደርገው ኢትዮጵያ ለምትኖሩ እህቶቼ ነው እና እነዚህ የተጠቀምኳቸው ነገሮች በሙሉ ኢትዮጵያ ያሉ ናቸው። እና እንግዲህ አንድ ሳምንትም ሆነ አንድ ወርም 2 ወርም ሆነ እንደዚህ at least ሰውነታችሁ ራሱን እንዲለውጥና ኃይል ለማግኘት እነዚህ ነገሮች መጠቀም ትችላላችሁ። ገና ካሁኑ እንዴት እንደሆነ እዩት። በጣም ነው የሚጣፍጠው፣ በጣም ነው የሚጣፍጠው። እና ገና አልጨረስንም። ገና ሌላ የምጨምርበት ነገር አለ። ነገር ግን ዋና ዋናዎቹን እዚህ ጋር አድርጌያለሁኝ። ከዛ አሁን ሌሎቹንም እንጨራርሳለን ማለት ነው። እሺ፣ ቅድም እንደነገርኳችሁ የሚቀረን ነገር አለ። ሎሚ እያንዳንዱ ላይ ቆረጥ ቆረጥ አድርጌ ከተዋለሁኝ። አልጨምርበትም፣ አልጨምቀውም። ከፈለጋችሁ ደግሞ በኋላም ስትሰሩትም ማድረግ ትችላላችሁ። እኔ ግን ሁሉንም የሚያስፈልጉትን ነገሮች በሙሉ እዚህ ጋር አደርገዋለሁ እና ውስጥ መሆኑም በጣም ይጠቅመዋል። ውስጡ እንትን እንዳይል እንዳይበላሽ ራሱ protect ያደርገዋል ማለት ነው። እና እንደዚህ አድርጌ ሎሚዬን አስቀምጣለሁ ማለት ነው። ታጥቧል። የታጠበ ሎሚ ነው ማለት። እሺ፣ ምግቤ ውስጥ ታዲያ እነዚህን ብቻ አድርጌ አይደለም የምተወው። ሌላ የሚያስፈልገኝ ነገር ምንድን ነው? አቮካዶ እና ሙዝም እጨምርበታለሁኝ። ሌላ ጊዜ ያው ድንች ይጨመርበታል፣ ሌላ ሌላ ነገሮችም ይጨመራሉ። በአሁኑ ግን እኔ ድንችም አልፈልግም፣ ምንም አልፈልግም። በቃ ቅልል ያሉ ናቸው። እነዚህ ሲሰሩ በጣም ይጣፍጣሉ። አንዱን አቀላቅዬ ዛሬ እንዴት እንደምበላው አሳያችኋለሁ። ሌሎቹን ግን እንዴት እንደማስቀምጣችሁ ላሳያችሁ።
ገብስ ክምር ክምር ፍር አያልቅም የምርቱ ዝርዝር።
እና አቮካዶውን ከፈለጋችሁ ወዲያው ልታረጉ ስትሉ ማድረግም ትችላላችሁ። Ziploc ኣችን ነው። ከዛ ይሄኛው እንትኑን አቮካዶ ቆራርጨዋለሁኝ። ከዛ እዚህ ውስጥ አደርገዋለሁ ማለት ነው። አንድ አቮካዶ አድርጌያለሁ፣ አንድ ሙዝ አደርጋለሁ ማለት ነው። ከዛ ይኸውላችሁ ለአንድ ሰላጣችን የሚሆን አቮካዶ እና ሙዝ አለው። ይህንን እንትኖቹን አየሩን አስወጥተን Ziploc ኣችንን ዝግት ማድረግ እንችላለን። ከዛ ይሄንን freezer ውስጥ ማስቀመጥ ይቻላል ማለት ነው። እንደዚህም አድርጋችሁ መጠቀም ትችላላችሁ። ነገር ግን ይሄንን እንደዚህ ከምታደርጉ ደግሞ ወዲያው ልትጠቀሙ ስትሉ ሰላጣችሁን ቆረጥ ቆረጥ አድርጋችሁ እንዳያችሁት በጣም ደቂቃ ነው የሚፈጀው። ይሄንን መጨመር ትችላላችሁ ማለት ነው።
ደግሞ
ስለዚህ ሁሌ ባልጠቀመውም ሁሉም ላይ ባላደርግም አልፎ አልፎ እንግዲህ ሲያምረኝ ቱና አደርግበታለሁ ማለት ነው። ቱና ያው ሁሉም ቦታ የማይጠፋ ነገር ነው። ነገር ግን ሁሌም በብዛት ሁሌም በየቀኑ መብላት አይመከርም። ግን አልፎ አልፎ ለማድረግ የምትፈልጉ ከሆነ ቱናውን ማድረግ ትችላላችሁ። ሌላ ደግሞ ቁርስሽን ምንድን ነው የምትበይው ካላችሁኝ ደግሞ ልክ እንደዚሁ ፍራፍሬዎችን ነው የምጠቀመው። አሁን እንግዲህ የጀመርኩትን ነው የምነግራችሁ። አንዱ አቮካዶ ነው፣ አንዱ ደግሞ strawberry አለኝ፣ እንዲሁም ማንጎ አለኝ፣ ሌላ berry ም አለኝ።
blackberry ደግሞ
እነዚህም በመቀላቀል ጠዋት ላይ quick የሆነ ጁስ እሰራለሁ ማለት ነው። የተቆራረጠ ነው፣ organic ነው የምገዛው።
እዛው
ጁስ መስሪያ ላይ አደርግና ለአንድ የምትሆነኝ portion ናት ለቁርሴ ይሄ ይሆነኛል። ይሄንን ጠጣለው። ከዛ በቃ ቅልል ያለ ነገር ግን እንዳይርባችሁ ያደርጋል። ከዛ ደግሞ ወደ ምሳዬ እመጣለሁ ማለት ነው። እና ይሄ በጣም ሰሞኑን ተመችቶኛል። Fruit ነገር ማድረግ ግዴታ እንደዚህ የታሸጉ መሆን የለባቸውም። ጊዜ ካላችሁ ቆራርጣችሁ ማዘጋጀት የምትችሉ ከሆነ ማድረግ ትችላላችሁ። እኔ ግን በጠዋቱ ወደ ስራ ስለምገባ ይሄኛው ቀሎኛል ማለት ነው። እና እንግዲህ ምን ትፈልጋላችሁ? ሁሉም ይኸው እንደዚህ ሆኖ ተሰርቷል ማለት ነው። ይሄንን ለሳምንት ለ5 ቀን ይሆነኛል። ምሳ ላይ አልቸገርም፣ አላስብበትም። እንዳልኳችሁ ሁለቱ ቱና አለው፣ ሶስቱ ደግሞ ቱና የለውም። እንዳሰኘኝ ነው። ከፈለኩ ጨማምርበታለሁ፣ ካልፈለኩ ግን ምንም አላረግም። ግን base ኦቹ base የሚሆኑት እነዚህ ናቸው። ሌላው ደግሞ ቅድም እንደነገርኳችሁ አቮካዶ ቶሎ የመበላሸት ነገር አለው አይደለም? ከቆረጥነው በኋላ አቮካዶና ሙዛችን እንዳይበላሽብን Ziploc ላይ አድርገን ፍሪጅ ማድረግ እንችላለን።
ከፈለግን
ካልፈለግን ደግሞ ወዲያው ልንመገብ ስንል ቆረጥ ቆረጥ አድርገን ጭምር አድርገን መመገብ እንችላለን። አሁን አንዱን መርጬ ላሳያችሁ እንዴት እንደምጠቀመው። የትኛው ይሻለኛል ነው እንግዲህ ጥያቄ። ይሄኛው መርጫለሁኝ። ሁሉም አንድ ናቸው፣ ግን ዝም ብዬ እያማረጥኩ ነው። ቅድም የቆራረጥኳትን አቮካዶና ሙዙን እጨምረዋለሁ ማለት ነው። ሎሚ አስቀምጫለሁኝ። ሎሚያችንን እናደርግበታለን። ከዛ ቀስ ብለን እናቀላቅለዋለን።
የስንዴው እሸት ጣት ያስቆረጥማል። ፈልፍለው ሲሉት ፈልፍለው
ሌላው ደግሞ ልክ እንደዚህ dressing እጠቀማለሁ። ወይም በአቮካዶ የሚሰራ dressing ነው። Organic ነው፣ non-GMO ነው። በጣም simple ነው። በጣም ቆንጆ ነው። ይሄንን እጠቀማለሁኝ። በጣም ያጣፍጠዋል። በጣም ነው የወደድኩት። ይሄኛውን በጣም ብዙ አይደለም፣ ትንሽ ነው የማደርግበት። የራሱ የሆነ ጣዕም ይሰጠዋል ማለት ነው። ትንሽዬ ዘይት አደርግበታለሁ።
ዳገት ቁልቁለቱ ስንወጣ ስንወርድ
በደንብ አድርጌ ላሳያችሁ።
ወለል ካላ ናግድ ናግድ ሁሉ ቀረና ቁም ነገር መጣና ቁም ነገር መጣ ትምህርት ያን ካሁልና ጠና።
እውነት በጣም በጣም ነው የሚጣፍጠው። በጣም ነው የሚጣፍጠው። እንደነገርኳችሁ እኔ አሁን ሁለተኛ ሳምንቴን ነው የምጀምረው። በጣም ነው የወደድኩት። በዛ ላይ ደግሞ ለሰውነታችሁም በጣም ጥሩ የሆነ ነገር ነው የምትሰጡት። እንደገና ደግሞ የበላችሁት ነገር ወይኔ ይሄ ነገር ያስወፍረኝ ይሆን ምን ያመጣብኝ ይሆን እያላችሁ አይደለም ተጨንቃችሁ የምትበሉት። እየጣፈጣችሁም በዛ ላይ ደግሞ ለሰውነታችሁም ጤንነት እየሰጣችሁ ነው የምትበሉት እና እስካሁን ድረስ እኔ በጣም ተሸውጃለሁኝ። እውነት በጣም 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 ቆንጆ ነው እና እንግዲህ አልፎ አልፎ ሰውነታችሁን እንደዚህ ቀለል እንዲልላችሁ ማድረግ የምትፈልጉ ከሆነ ይሄንን መጠቀም ትችላላችሁ።
የሰሩን ማለት
ደግሞ እራሳችሁ መስራት ትችላላችሁ። ቤታችሁ አቮካዶን ፍጭት ካረጋችሁ በኋላ ዘይት መጠቀም vinegar አድርጉበት።
ትንሽዬ
ስትደባልቁት ራሱ ልክ እንደዚህ dressing ይሆንላችኋል። በጣም ቆንጆ ነው። Still በዚሁ ጭማሪ ላይ ደግሞ ሎሚ አድርጌበታለሁ፣ ጨውም አድርጌያለሁ። በጣም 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 ከምነግራችሁ በላይ ስጋ ወይም ሌሎቹ ነገሮች በልታችሁ satisfied ከምትሆኑት በላይ ይሄ satisfy ያደርጋል። በጣም ቆንጆ ነው። በዛ ላይ beans ኦቹ፣ ሽምብራው፣ እንዲሁም ደግሞ ባቄላውም ምን ቀረብን ሁሉ ነገር ያለው ነው። በዛ ላይ በጣም የሚጣፍጥ። በእርግጠኝነት አሁን ሌላ ሰው ይሄን ሰርቶ ባየው ራሴ ሞክረዋለሁ። ሞክሩት። ያን ያህል ብር አያስወጣችሁ ምን አይል፣ በጣም ቀላል፣ በዛ ላይ ደግሞ ኢኮኖሚ የሚጠብቅ ማለት ነው። Especially በዚህ ሰዓት ኑሮ እየተወደደ ነው እና እንደዚህ ራሳችሁን እየጠበቃችሁ በዛ ላይ ደግሞ ኪስ የማይጎዳ ነገሮችን እያደረጋችሁ የሳምንታችሁን አቅዳችሁ መስራት ትችላላችሁ። እና ይህንን ይመስላል እንግዲህ የሳምንት ምግቤ፣ ምሳ ላይ የምበላው ማለት ነው። እንግዲህ ሁለተኛ ሳምንቴን ይዣለሁኝ። እንደነገርኳችሁ ጠዋት ስነሳ ቅልል ብሎኝ ነው። ምክንያቱም ቁርሴን ራሱ የምበላው ፍራፍሬ ነው። ምሳዬን የምበላው vegetable እና እንግዲህ እንደወደዳችሁት አልጠራጠርም። በእርግጠኝነት እንደምትሰሩት ሁሌም እንኳን እንደኔ ባትጠቀሙትም at least በሳምንት አንዴ እንኳን እስቲ ሞክሩትና እዩት። ሌላም አዳዲስ ነገሮች ስጠቀም እያመጣው አሳያችኋለሁ እንድትጠቀሙበት። እንግዲህ አብራችሁኝ ስለነበራችሁ በጣም ነው የማመሰግነው። በሌላ ቪዲዮ እንደዚሁ ጠቃሚ ነገር ይዤላችሁ እስከምመጣ በዚሁ ለያችኋለሁ።
ትንበሬተኝ ሀገሬ።